ለምሳሌ አሁን ቀደም ብለን እንዳነሳነው ወጣቶች በወጣትነት እድሜያቸው የተለያዩ መድኃኒቶችን በፍርሃት የተነሳ ይወስዳሉ እና አንደኛ ከእሱ ጋር ተያይዞ የሚመጣው ምን አይነት ችግር አለ? ሁለተኛ ደግሞ እንዲሁ performance wise በተፈጥሮ ከመድኃኒት ከሕክምና ውጭ በራሳቸው ማድረግ የሚችሉት ነገር ካለ እስቲ ለወጣቶች የምትመክራቸው ምን አለ?
አዎ፣ ወጣቶቹ ዘላችሁ ሴክስ ስትጀምሩ ዘላችሁ ቪያግራ አትጠቀሙ። መጀመሪያ እሱ አይደለም ዋናው ነገር። ልምዱም እኮ ያስፈልጋል። ልምድ እኮ በመድኃኒት አይደለም የሚጀመረው። ማለት እኔ normally ለወጣቶች የምመክረው መጀመሪያ keep your safety ነው። መጀመሪያ ጤናችሁን ጠብቁ ነው። ምክንያቱም ልቅ የሆነ የ protected ያልሆነ sexual intercourse ስታደርጉ ከባባድ ህመሞች አሉ። HIV አለ፣ የጉበት infection hepatitis B አለ፣ hepatitis C አለ፣ ሌሎች የተለያዩ ማይድኑ የአባለዘር በሽታዎች አሉ። ስለዚህ የመጀመሪያው መልእክቴ ይሄ ነው የሚሆነው፣ ጥንቃቄ አድርጉ ነው። ከዛ በመቀጠል ደግሞ sex mature እያረጋችሁ evolve እያረጋችሁ ስትሄዱ የተስተካከለ ነገር ሊሆን ይችላል። ቀላል በፍርሃት ብቻ ተነሳስታችሁ ቪያግራ መጠቀም፣ ሌሎች መድኃኒቶች መጠቀም ትክክል አይደለም። የመጀመሪያው። ሁለተኛ ከሴክስም በፊት intimacy ይቀድም ማለት መቀራረብ፣ ከጭንቀትን የሚቀንስ ደረጃ ያህል መቀራረብ ጥሩ ነው ከጓደኛችሁ። ከዛ ውጭ ግን ችግር ካለ፣ በጣም ችግር ካለ ቀርባችሁ ሐኪም ጋር መታከም ይቻላል እንጂ በራስ ጊዜ መድኃኒት self medication ነው የሚባለው። በራስ ጊዜ መድኃኒት እየገዙ መጠቀም expert አያደርግም። እንደዛ ቢሆን ኖሮ ለሌላም ነገር አሁን ዲዛይን ስታወጣ ዲዛይን ባለሙያ እንትን የተሻለ ነገር ስለሚሰጥ ነው። ስለዚህ ልክ በዛ መልኩ professional help ማግኘት ወይም የባለሙያ እገዛ ማግኘት የተሻለ ነው እና ግንኙነት በምትጀምሩበት ጊዜ ለቪያግራ መቸኮል አያስፈልግም ማለት ነው። ሌላ ጤናማ ነገሮች ማድረግ፣ ለምሳሌ ብዙዎቹ አሁን ቶሎ መጨረስ ነው ወጣቶች የሚያስቸግራቸው። ቶሎ መጨረስ በምን ይባባሳል ብትለኝ፣ አንደኛ በጫት፣ ጫት ሲቅሙ ጫት ፍላጎቱን ከፍ ያደርገዋል፣ የሴክስ ፍላጎትን ይጨምራል። ነገር ግን በጣም ነው የሚያፈጥነው። አንዳንድ ጊዜ ብልታቸው ሳይቆም ራሱ የሚጨርሱ ወንዶች አሉ። ጫትን መተው ማስወገድ ያስፈልጋል። ሁለተኛ ሲጋራ ደግሞ erectile dysfunction ያመጣል በወጣቶች። ሲጋራ የሚያጨሱ ወንዶች ብልታቸው ቀጥ ብሎ አይቆምም ለግንኙነት ማለት ነው በብዛት። ይሄ ደግሞ ሲጋራ ለምን በውስጡ ኒኮቲን አለው። ኒኮቲኑ vasoconstrictor ነው። ወደዛ የሚሄደውን የደም ፍሰት ይቀንሰዋል። ስለዚህ በሂደት እየገደለው ይሄዳል ማለት ነው። ሌላኛው አልኮል ነው። ብዙ ጊዜ አልኮል ምንድነው ሰው ወጣቶች የሚሸዋወደው አልኮል inhibit ነው የሚያደርገው፣ depressant ነው አልኮል። ስለዚህ አልኮል በሚወስዱበት ጊዜ ጭንቀታቸው ትንሽ ስለሚቀንስ performance ኣቸው ትንሽ ይሻሻላል። ችግሩ ምንድነው? አልኮል ደጋግማ ስትወስደው በረጅም ጊዜ ይሄ በተለይ alcoholic content ኡ ከፍ ያለ አልኮል በሂደት ስንፈተ ወሲብ ቶሎ መጨረሱን ያስተካክላል፣ ግን erection ኑን እየቀነሰው እየቀነሰው ይሄዳል ማለት ነው። ስለዚህ አልኮልም አይመከርም ማለት ነው። ከዛ ውጭ ጤናማ ነገሮች ማንጊዜም በህይወት እኔ የምከተላቸው የምመክራቸው ነገሮች አራት ነገሮች አሉ። አንደኛው ማያስፈልግ ሱስ ውስጥ አትግባ። ጫት፣ ሲጋራ፣ አልኮል፣ ፖርኖግራፊ። በጣም pornography common ነው። ፖርኖግራፊ የሚያይ ሰው፣ ፖርኖግራፊ እያየ masturbation የለመደ ሰው ሴት ጋር ቀርቦ የሚፈልጋትን ሴት ቀርቦ አሳምኖ ይሄን process ኡን hassle ኡን አይወደው። አንደኛው እሱ ፖርኖግራፊ። ሌላ ደግሞ ይሄ አሁን በነገራችን ላይ ማሳጅ ቤቶች አንዳንዶቹ ይነግሩኛል ወጣቶች እና ማሳጅ ቤቶች አንዳንድ ማሳጅ ቤቶች በቃ ያው sexual እንትን የሚሸጥባቸው ይሄ commercial sex worker ኦች የሚሰሩባቸው ቦታዎች ናቸው እና ሆቴሎች ምኖች ምናምን ብቻ አይደለም፣ እዛም የሚሄዱ አሉ። እሱም ቢሆን confidence ኡን ያሳጠዋል። የበሽታው የመተላለፉ እንዳለ ሆኖ ተጨማሪ ይሄ ችግር ይፈጥራል። ስለዚህ እሱም ሱስ ካለ እሱንም መተው ያስፈልጋል። Partner መያዝ ነው አሪፉ ማለት ነው። የመጀመሪያው ሱስ ማስወገድ ነው። ሱሶች መጥፎ habit ስለሆኑ እነሱን መተው ያስፈልጋል። አንድ የመጀመሪያ step እሱ ነው። ሁለተኛ ከመጥፎ ከወጣ በኋላ ጥሩዎችን መጀመር። ለምሳሌ ጤናማ አካሄዶች አሉ። ጤናማ ስፖርት መስራት፣ በቂ እንቅልፍ ማግኘት፣ ከዛ ደግሞ ስራ ላይ መጎበዝ። የምሰራው ወጣቶች በተለይ ስራ ያስፈልጋቸዋል። በነገራችን ላይ ብር ከሌለ ሁሉም ነገር ያው ያስቸግራል። ችግርም ሲኖር እኮ የምትታከመው የተወሰነ ሳንቲም ሲኖረ ነው። ዓለማዊነት ማተኮር ብቻ አይደለም። ይሄ አስተሳሰብ መጥፎ አስተሳሰብ አይደለም።
በራሳቸው ችለው ቢዝነሳቸውን ጥሩ ማድረግ ጥሩ ነገር ነው ማለት ነው። ሁለተኛው ነገር እሱ ነው ማለት ነው፣ ስፖርትን መስራት ጨምሮ። ሶስተኛው diet ነው፣ አመጋገብ። አመጋገብ የተስተካከለ በሚሆንበት ጊዜ ብዙ ነገር ይረዳል፣ ይስተካከላል ማለት ነው። እንዲያውም ምንድን ነው የሚባለው? ምግብን እንደ መድኃኒት ከወሰድክ መድኃኒትን እንደ ምግብ ከመውሰድ ይታደግሃል ይባላል። እና እኔ በጣም nutrition ጥሩ የሚመገብ ሰው በጣም ያስቀናኛል። ጥሩ ነገር ነው ብዬ አምናለሁ። ብዙ የ health ኣችንን ነገር ለማሻሻል በጣም ይረዳል ማለት ነው። ከዛ ውጭ አራተኛ ላይ supplement ሊያስፈልግ ይችላል። Supplement ኦች ከዛ በኋላ ነው። ይሄ በእነዚህ የተጓደለ ነገር ካለ supplement ሊያስፈልግ ይችላል። Supplement ስንል ቫይታሚኖች፣ ሚኔራሎች፣ ለምሳሌ ሴቶች ለምሳሌ folic acid እንዲወስዱ እንመክራለን። ወንዶች ደግሞ አልፎ አልፎ vitamin D level ኣቸውን check ማድረግ፣ እንቅልፍ የሚያስቸግራቸው ወንዶች ማግኒዥየም እንዲወስዱ፣ supplement ኦች አሉ። Ginseng ሊሆን ይችላል። አንዳንድ ጊዜ ስፖርት ስሰራ ሊረዱ ይችላሉ። የተመጣጠነ ምግብ አላገኝም ብሎ ለሚያስብ ሰው protein powder ሊሆን ይችላል የሚወስደው። ስለዚህ supplement ኦች፣ አጋዥ ንጥረ ነገሮች ይመጣሉ ማለት ነው። ከዛ እነዚህን ካለፈ በኋላ ነው እነዚህን ሁሉ ነገር ሞክሮ፣ ለምሳሌ premature ejaculation ቴክኒኮች አሉ፣ ተፈጥሯዊ ቴክኒኮች ለማዘግየት ለማቆየት የምንጠቀማቸው የ position breathing technique የምንለው አለን። በቲክቶክ የገለጽኳቸው ብዙ ነገሮች አሉ። እነዚህን ሁሉ ሞክሮ አንድ ሰው እምቢ ካለው ያኔ professional help ወይም ደግሞ የጤና ባለሙያ እገዛ ይፈልጋል። ተመርምሮ መድኃኒት ሊያስፈልገው ይችላል። ከዛ በኋላ ነው እነሱ የሚመጡት ማለት ነው። ብዙ ሰው ግን ይሄንን አንዱንም ሳይተገብር ቀጥታ ወደ መድኃኒት ነው የሚሄድ። ቀን ሙሉ ጫት ሲቅም ይውልና ማታ ጓደኛው ስትመጣ ቪያግራ ይገዛል። ይሄ በጣም ስህተት ነው፣ ስህተት ነው ማለት አኗኗርን የምንጠጋበት ትክክለኛው አካሄድ አይደለም ማለት። ስለዚህ በጣም ብዙ የሚሰሩት ነገር አለ። ወጣት ስትሆን ደግሞ ብዙ ዓመት ወደፊት መኖር አለባት። ስትኖር ደግሞ ጤነኛ ብትሆን ነው ኑሮ የሚባለው እና ስለዚህ ይህን ነገር ከስሩ አስተካክሎ መቀጠል ያስፈልጋል ማለት ነው። ወጣቶች ይሄን ቢያደርጉ የተሻለ ነው ብዬ አምናለሁ።